ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ የብሔራዊ ክፍያ ረቂቅ አዋጅን ጨምሮ በሌሎች አዋጆች ላይ ተወያይቷል። ውይይቱ ከተደረገባቸው አጀንዳዎች መካከል የመንግስትና የግል አጋርነት ማሻሻያ ረቂቅ አዋጅ ይገኝበታል። አጀንዳዎቹን መርምሮ ለሚመለከተው ቋሚ ኮሚቴ መርቷል። የምክር ቤቱን ውሎ የተከታተለው ባልደረባችን ምንችል አዘዘው ተጨማሪ መረጃ ሊነግረን እዚህ ስቱዲዮ ይገኛል። ምንችል፣ እንኳን ደህና መጣ። አጠቃላይ የምክር ቤቱ ውሎ ምን ይመስላል?
አመሰግናለሁ ትዕግስት። ያው ቀደም ሲል እንዳልሽው የሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባው ነው ዛሬ ያካሄደው። በተለያዩ ረቂቅ አዋጆችም እንደዚሁ ቀርቦም ውይይት አድርጓል። ለሚመለከተው ቋሚ ኮሚቴም እንደዚሁ አስተላልፏል። አስቀድሞ ፕሬዝደንት ሳህለወርቅ ዘውዴ በሁለቱ ምክር ቤቶች በተለይ በፌዴሬሽን ምክር ቤትና በሕዝብ ተወካዮች ምክር ቤት ባለፈው መስከረም 30 ላይ ያደረጉት ንግግር ነበር። የእሳቸው ንግግር የድጋፍ ሞሽንም ዛሬ ተደምጧል። በርዕሰ ብሔሯ ንግግር ላይ ጠቅላይ ሚኒስትሩ በቅርቡ ማብራሪያ እንደሚሰጡም በምክር ቤቱ ተነስቷል። ከተነሱ ረቂቅ አዋጆች መካከል ትዕግስት የብሔራዊ ክፍያ ማሻሻያ አዋጅ አንደኛው ነው። ኢትዮጵያ እንግዲህ የብሔራዊ ክፍያ ስርዓቱን ደህንነቱና አስተማማኝነቱን መሰረት በማድረግ ላለፉት ዓመታት ስትጠቀም ነበር። ስለሚቋቋምበት ስለሚደረግበት ማሻሻያና አስፈላጊውን ቁጥጥርና ክትትል በተመለከተ ደግሞ ማሻሻያዎች ምን ይመስላሉ የሚለውን እንደዚሁ ዛሬ በምክር ቤቱ ተነስቷል። አጠቃላይ አዋጁን መሰረት በማድረግም የተለያዩ ስርዓቶች ከዚህ በፊት ተግባራዊ ስታደርግ ነበር። በተለይ የገንዘብ መላላኪያ ዲጂታል ለማድረግ ከተነሱ እንቅስቃሴዎች መካከል የ mobile banking፣ የኢንተርኔት banking እና በዲጂታልም እንደዚሁ እንቅስቃሴ ሲደረግ ነበር። አጠቃላይ እንግዲህ የሀገሪቱ ኢኮኖሚ እስካሁን ድረስ በዲጂታል እንደዚሁ አገልግሎት ውስጥ ቢሆንም 95% የሚሆነው የሀገሪቱ ኢኮኖሚ በጥሬ ገንዘብ እንደዚሁ የሚጠቀም በመሆኑ አሁንም ማሻሻያው የረቂቅ አዋጁ እንደሚያስፈልግ ነው የተነሳው። ሌላኛው ደግሞ በ2025 የዲጂታል ትራንስፎርሜሽን አጠቃላይ ለማስጀመር በተለይ ዓለም አቀፍ የዲጂታል ስርዓቱን አካል ለመሆን ጥረት እያደረገች ትገኛለች እና ይሄኛው አዋጅ የመሻሻሉ አንደኛው ምክንያት እንደሆነ በምክር ቤቱ ተነስቷል። ከዚህ በፊት ሲሰራበት የነበረው እንግዲህ ቀደም ሲል እንዳልኩሽ አጠቃላይ ከ10 ዓመታት በላይ ያስቆጠረ በመሆኑ አሁን ዓለም የደረሰበትንም እንደዚሁ ለውጦች መሰረት በማድረግ ማሻሻያው እንደሚያስፈልግ ነው የተነሳው። ሌላኛው የቀረበው ረቂቅ አዋጅ ትዕግስት የመንግስትና የግል አጋርነት ነው። ይህ እንግዲህ በየካቲት ወር 2010 ዓ.ም በተመሳሳይ የጸደቀና ስራ ላይ የነበረ ነው። እንግዲህ የግል ሴክተሩን ለማጠናከር እንዲሁም ደግሞ አቅሙና ክህሎቱን ለመጠቀም ጥረት ሲደረግ ነበር። አሁንም የህዝብ አገልግሎት መስጫ በተለይ መሰረተ ልማቶች ለማስገንባት በመንግስት ብቻ ውጤታማ መሆን ስለማይችል አጠቃላይ የግል ሴክተሩ በተለይ በሀገር ውስጥም በውጭ የሚኖሩም ወደ ሀገር ውስጥ ገብተው መዋዕለ ንዋያቸውን እንዲያፈሱ በእውቀታቸውም አጠቃላይ ክህሎታቸውንም የፋይናንስ አቅማቸውንም ጥቅም ላይ እንዲያዋሉ ጥረት ሲደረግ ነበር። አሁን ላይ በማክሮ ኢኮኖሚው ላይ የሚታየውን ችግርም ለመቅረፍ በተለይ የውጭ ዕዳን ጫና የልማት ፋይናንስ እንደዚሁ ለመቀነስ ባሰበ መልኩ ይህ የመንግስትና የግል አጋርነትን አሁንም ረቂቅ አዋጅ ቀርቧል። ማሻሻያም እንደዚሁ የሚያስፈልገዋል ተብሏል እና በተለይ ከጨረታ ጋር ተያይዞ የሚነሱ ጉዳዮች አሉ። በዋናነት ጨረታ ሲካሄድ የሚታዩ ችግሮች አሉ። እነዚህን ክፍተቶች ያስተካክላል ተብሎ የተነሳ ደግሞ ሌላኛው ከዚህ በፊት ከጨረታ የግል ድርጅቶች ጨረታ ሲያደርጉበት የነበረውን ጊዜ ለማሳጠር ታሳቢ ያደረገ ራሱ በቀጥታ ድርድር የሚያደርግበትም በዚህ በአዋጁ የተካተተበት እንደሆነና በተለይ የግል ተቋማት በትልልቅ ፕሮጀክቶች ሲሳተፉ እነዚህ ታላላቅ ፕሮጀክቶች ላይ ምን ምን ጉድለቶች አሉ የሚለውን ይሄ በድርድር ይቀርባል የተባለው ትልቅ ማሻሻያ ይደረግበታል ተብሎ ነው የሚጠበቀው። እንግዲህ በረቂቅ አዋጆች ላይ የምክር ቤት አባላትም እንደዚሁ ማብራሪያም ጥያቄም ሲያነሱ ነበር። በዋናነት ከተነሱ አስተያየቶች መካከል የፋይናንስ ዘርፉ ለውጭ ባለሀብቶች ክፍት ሲደረግ በቂ ዝግጅት ተደርጓል የሚለው ነው። እንዲሁም ደግሞ የዲጂታል ክፍያ ስርዓት የሚመጥን በቂ የመሰረተ ልማት እንደዚሁ ተዘርግቷል የሚለው ተነስቷል። የፋይናንስ ደህንነት አሁን ዲጂታል ዓለሙ እንደሚታወቀው ነው ከመንታፊዎች ወይም ሀከሮች ጋር ተያይዞ የሚታየው ነውና ለእሱም ጥንቃቄው ምን ይመስላል የሚሉ ሀሳቦች ተነስተዋል። እንግዲህ መንግስት ከውጭ ባለሀብቶች ይልቅ ለሀገር ውስጥ ባለሀብቶች ትኩረት እንዲሰጥም እንደዚሁ በምክር ቤት አባላት ተነስተዋል። እነዚህን ጨምሮ ሌሎች የቀረቡ ረቂቅ አዋጆች ነበሩ። በዋናነት ለሚመለከታቸው ቋሚ ኮሚቴ አባላት እንዲተላለፍ ተደርጓል። የዛሬው ውሎ ይህን ይመስላል።
ምን ይችላል ሰው አመሰግናለሁ ለመረጃ። መልካም ቀን ይሁንልህ።
አመሰግናለሁ።